ይኸው ሽቶ ነው እማማ ዝናሽ።
አይኔ ላይ እንዳይፈናጠቅ።
እሺ።
ህልም መፍቻ 100 ብር ነው የሚከፈለው።
እሺ። አዎ አለ።
ይኸው በእውናቸው የተመኙትን በልማቸው አሳያቸው። አየህ፣
መልስ የለኝም ወይ እያለ ነው።
እ?
መልስ የለ።
በጣም የከባድ ነው። 200-300 ብር የሚያስከፍል ነው። ዝም ብሎ በመተዋወቅ ጭንና ጭን መገናኘት የለም። ተጠዋቱ በ5 ሰዓት ቤተክርስቲያን ይኬዳል። እስከ 9 ሰዓት ይሰገዳል። እስከ 9 ሰዓት ይሰገዳል። በ10 ሰዓት ወደ ቤት ገብቶ ጉልባን ይበላል።
ዘካርያስን ይወዱታል?
ሰኞ እኔ አልበላም።
ለምን?
በምን የበላለው? ጥርስ የለም።
አሁን የዚህ ይመርቋት
እኔ ለእኔ ምንም የምታስቀሩት ነገር የለም።
ለምን?
ይዛችሁ ነው የምትሄዱት።
ለምን እማማ?
ዳቦውንም።
ለእርሶ እኮ ነው ያመጣ ነው እማማ ዝናሽ።
ያሰባችሁት ሁሉ ሞልቶ ተናንተ ይሁን።
አሜን። ይሄ ላልብሶትና ይሄ አረንጓዴ፣ ቢጫ፣ ቀይ ነው የኢትዮጵያ ባንዲራ።
እዚህም አለ ቁም ሳጥን።
ይኸው።
እዚህም ቁም ሳጥን አለ።
እሺ።
እዚህም ቁም ሳጥን አለ።
ወደዱት?
እሱ ሽቶ ነው።
አዎ። ይኸው ሽቶ ነው እማማ ዝናሽ።
አይኔ ላይ እንዳይፈናጠቅ።
እሺ።
አይኔ ላይ እንዳይፈናጠቅ።
እሺ። ወደዱት? ሽታው እንዴት ነው? ሽታውን ወደዱት?
አይሸትም። እንደ ድሮ እንደ ኃይለ ሥላሴ ጊዜ ሽቶ አይሸትም። ሌላውም እንደዚህ ውጭ ከአሜሪካን ያሉ ሁለት አመጡ። አይሸትም።
ሽታ የለውም።
እንደ ድሮ እንደ ኃይለ ሥላሴ ጊዜ ሽቶ አይሸትም።
በቃ ይሄ ቤተ ክርስቲያን ሲሄዱ ያደርጉታል። ተቀብተው ይሄዳሉ። ወይ እጆት ላይ እስኪ።
ክደነው ክደነው እናስቀምጥ።
ወደዱት? ሽታው ጥሩ ነው።
አይሸትም።
ጭማቂው ለእርሶ ነው።
ክፈተው።
ልክፈትሎት?
አዎ ክፈተውና በኋላ።
እሺ፣ ይኸው ከፍቼሎታለሁ። በኋላ በኋላ
ሲያስፈልገኝ ጠጣለሁ።
በኋላ ይጠጡታል። አዎ። እና ማማ ዝናሽ ዛሬ የመጣ ነው እንኳን አደረሰዎት ልንሎት ነው።
ወዬ። እሺ፣ ከየት ነው የምትኖሩት?
እዚሁ አዲስ አበባ ነው።
አዲስ አበባ?
አዎ።
የት ነው ሰፈራችሁ?
መገናኛ።
መገናኛ። ስራችሁ ምንድን ነው?
ጋዜጠኞች ነን።
እዚሁ አዲስ አበባ ነዋሪ ናችሁ?
አዎ።
ጋዜጠኞች።
አዎ።
እሺ።
እንዴት ነው ጾሙ? እንዴት ነበር 40 ጾም?
ጾሙ ይኸው ቡልጋ የወለዱኝ አባቴ ታቦት ተሸካሚ ናቸው።
የት ነው ቡልጋ?
ቡልጋ የሚባል ሀገር ውጪ።
ውጪ።
አሁን አባቴ ታቦት ተሸካሚ ናቸው፣ ቄስ ናቸው ወለዱኝ። እናቴም የቄስ ሚስት ናቸው። አሁን አባቴ ከሞቱ ቆይተዋል። ጊዜው ሲደርስ የማይሞት የለም፣ ሞተዋል። በተወለድኩ 10 ዓመት ሊኮኝ አዲስ አበባ ያመጡኝ የእናቴ እህት አክስቴ፣ የእናቴ እህት 6 ኪሎ አንበሳው ጋር አክስቴ አሉ።
እሺ።
የእናቴ እህት ናቸው። 6 ኪሎ አንበሳው ጋር ወታደር ነው ባላቸው፣ መሀን ናቸው፣ ልጅ የላቸውም። ባልየውም ጊዜው ደርሶ ሞተዋል። አክስቴም ጊዜያቸው ደርሶ ሞተዋል። ጊዜው ሲደርስ የማይሞት የለም።
አዎ ልክ ኖት፣ ልክ ኖት። እና እኛ የመጣ ነው አንድ ጓደኛችን ሚስት ሊያገባ ፈልጎ ማማ ዝናሽን አማክሩልኝ፣ ምን አይነት ሴት ነው ማግባት ያለብኝ? እስኪ ማማ ዝናሽ ይምከሩኝ አለን።
ራሱ ፈልጎ የመንግስት ስራ ያላትን ዩኒቨርሲቲ ተምራ ዲግሪ ጭና ተመርቃ የመንግስት ስራ የያዘችውን፣ የእሱን ደሞዝ ብቻ አይበቃም። ለምን የኑሮ ውድነት ነው። የኑሮ ውድነት ነው። ስለሆነ ደስ ያለውን ጉራጌ የሚያግባ፣ አማራ የሚያግባ፣ ትግሬ የሚያግባ ደስ ያለውን የሚፈልገውን ተስማምታችሁ ተጋቡ።
ተስማምቶ ይጋቡ አይደለ?
አዎ፣ ተስማምታችሁ።
ጸባይዋስ?
ጠባይዋ ምንም ጠባይዋንም ነገርኩህ እኮ። አማራም ትሁን አማራም ትሁን ጉራጌም ትሁን ጉራጌም ትሁን ትግሬም ትሁን ጠባይዋን አርመህ ሁለታችሁ ተመካክራችሁ ሁለታችሁ ተጠያይቃችሁ ከዛ በኋላ እናት አባቷ ጋር አሉ። እናት አባቷ ጋር መላይ ትልካለህ፣ ሰርግ ይደግሳሉ።
እሱ የሚወዳት ልጅ እንዲያው የወንድ ጓደኞች አሏት እና ምን ይሻለኛል? ቀናሁ፣ እንዴት አድርጌ ላስተካክላት?
የምትወዳት የመረጥካት የምትወዳት የወንድ ጓደኞች?
አዎ አላት።
የወንድ ጓደኞች የእናት የአባት ልጅ ወንድሞች ናቸው?
አይደሉም፣ ትምህርት ቤት የምታውቃቸው ናቸው።
ዝም ብሎ በመተዋወቅ ጭንና ጭን መገናኘት የለም። በመተዋወቅ አብሮ ይኖራል። አንተም አብረህ ተሷ ጋር ተነሱ ጋር በመገናኘት አብሮ ይኖራል። በመስሪያ ቤትም በአገር ላይም ለመኖር አብራችሁ ማለት በቃ።
እሱ የሚለው እኮ እሷ ሌላ ወንድ ፈልጋ ነው መሰል እኔን እየራቀች ነው፣ ልተዋት ወይ አናግርልኝ ነው ያለኝ።
ግለጭና ንገሪ ይበላት። ሌላ የምትመርጪው አይደለ? ለመጋባት ፈልጋለሁ የትዳር ጓድ ለማድረግ ሌላ የምትመርጪው አለሽ ወይ በላት። ጠይቃት።
በግልጽ ልጠይቃት?
ጠይቃት።
እሺ።
ራሷ ጠይቃት። የትዳር ጓድ ለማድረግ እፈልግሻለሁ፣ አብረን ለመኖር የትዳር ጓድ ለማድረግ እፈልግሻለሁ በላት፣ ጠይቃት።
ልጅቷ እናንተን አላምናችሁም፣ ወንዶቹን አላምናችሁም አለች።
ጋዜጠኛ ሌባ ነው አለች። ይህንን ራሳችሁ ተመራረጡ። ህልም ያየው እኔ ቦተሊካ ማውራት አልችልም።
አይ ይሄማ በህልም እኮ ነው።
ህልም ያያችሁ ህልሙን አስፈቱ። ህልሙን እግዚአብሔር በሕልማችሁ የነገራችሁን ያሳያችሁን እግዚአብሔር ፈጣሪያችን ነው። እግዚአብሔር በህልም የነገራችሁን ያሳያችሁን፣ ማርያም በህልማችሁ ያሳየቻችሁን የነገረቻችሁን፣ ሚካኤልም ሆነ ገብርኤልም ሆነ በህልማችሁ ያሳየውን በህልማችሁ የነገረውን ህልሙን በህልሙን ለመፍታት እኔ
አሁን ሚስት እንዳገባ በህልሜ ጥሩ ልጅ እንዲያጋጥመኝ ምን ላድርግ ነው ያለው።
እሱ እሷም ሆነች አንተም ሆንክ ተጋቡ፣ ተፋቱ፣ ተዋደዱ፣ ተለያዩ።
ጸሎት ያድርግ።
ይሄ ቦተሊካ ነው ራሱ። ቦተሊካ አልናገርም። ህልም መፍቻ 100 ብር ነው የሚከፈለው።
እሺ፣ መጀመሪያ ነው የሚከፈለው መጨረሻ?
አንጣው መማ ህልሙ እኔ ራሴ ለብዙ ሰው እመልሳለሁ።
እሺ።
ለብዙ ሰው እመልሳለሁ 100 ብሩን።
እሺ፣ ይሄ ነው 100 ብሩ። ይኸው።
አሁን ህልሙን እዚህ ገብተህ ተናገር።
ህልሙን ልንገሮት። እኔ ልንገሮት፣ ልጁና ሚስቱ በህልሙ ሌላ ሀገር ሲሄዱ አይቶ ነው እና ትርጉሙ ምንድን ነው? በህልሜ ልጄና ሚስቴ ሌላ ቦታ ሲሄዱ አየሁ አለ።
አገሩ የት ሀገር ነው ስትሄዱ ያየኸው በለው።
ወደ ውጭ ሀገር፣ ውጭ አሜሪካ።
በልባችሁ ያሰባችሁትን ነው በህልማችሁ ያሳያችሁ በለው።
መሄድ ፈልገው ነበር ማለት ነው።
አዎ፣ በውናችሁ የተመኛችሁትን በህልማችሁ አሳያችሁ በለው። አሁን ለመሄድ ትፈልጋላችሁ ወይ ውጭ በለው።
አሁን ለመሄድ ትፈልጋላችሁ ወይ ውጭ?
አዎ።
አዎ አለ።
ይኸው በውናቸው የተመኙትን በህልማቸው አሳያቸው። አየህ፣ ይኸው በውናቸው ለመሄድ የተመኙትን በውናቸው በህልማቸው አሳያቸው። በቃ።
ወንዝም ስዋኝ አያለሁ፣ ወንዝ ሲሻገርም አያለሁ አለ።
ራቁቴን እየዋኘሁ።
ይሄዱ በቃ። ወንዝ መሻገር መሄድ ነው። ተሻገሩ አየሩ ነው። ወንዝ መሻገር አውሮፕላኑ አየሩ ነው።
በቃ ይኸው ነው። ማማ ዝናሽ መልስ የለኝም ወይ እያለ ነው። መልስ የለ።
በጣም የከባድ ነው። 200-300 ብር የሚያስከፍል ነው። የከባድ ነው።
አየህ፣ በእውናቸው የተመኙትን በልማቸው አሳያቸው።
ይሄ 200-300 ያስፈልገዋል።
ወንዝ መሻገር ደግሞ ተሻገሩ ሄዱ። አውሮፕላኑ አየሩ ነው ወንዝ መሻገር።
በቃ አሜሪካ ገብተዋል።
አዎ ሄዱ፣ ተሻገሩ።
በቃ ያርግላቸው።
አዎ።
ከዛስ አሜሪካ ሄዶ ጥሩ ይገጥማቸዋል።
እዛ አሜሪካን ሄጄ የሀገሩን ጉዳይ አላየሁም እኔ። እነሱ ወደው እያወቁ ኖረው የሄደውን ሁሉ እዛ የሄደውን ሁሉ።
እርስዎ መሄድ አይፈልጉም?
አመመኝ፣ የቆሰለው ሰውነቴ አመመኝ። እኔ አርጅቼ ጊዜ ሞቴ የደረሰ አሮጊት ምን ልሰራ ነው አሜሪካን የምሄደው?
አይዞት በቃ ማማ፣ እኛ ጨርሰናል።
አርጅቼ አርጅቼ አርጅቶ የደከመ ሰው ምን ሊሰራ አሜሪካን ይሄዳል? በቃ ተፈቷል።
ሌላ ደንበኛ እመጣለሁ በላቸው።
በእውናቸው የተመኙትን በእውናቸው ያሰቡትን በልማቸው አሳያቸው። ይሄ ወንዝ መሻገር ወንዙ ተሻገሩ። አውሮፕላኑ አየሩ ነው። ወንዝ መሻገር ወንዝ ተሻገሩ ሄዱ። ወንዝ መሻገር ተሻገሩ።
አሜሪካ ገቡ።
አውሮፕላኑ ነው ተሻገሩ ሄዱ።
ጥሩ በቃ። በዓልስ እንዴት ነው? ፋሲካ በዓል?
የፋሲካ በዓል ያው ሀገሩ ላይ ታላችሁ አዲስ አበባ ተሆነ የምትኖሩ ለምን አታውቁም?
የፋሲካ በዓል ድሮ እንዴት ነበር? ቆንጆ ነበር ወይ?
አሁን የኑሮ ውድነት ነው። ለምን የህዝብ ብዛት የኑሮ ውድነት ሆነ። የህዝብ ብዛት የውጭው የየቱም የገጠሩ የውጭው ሰው ገባ ከተማ። የህዝብ ብዛት የኑሮ ውድነት ሆነ። የህዝብ ብዛት በኃይለ ሥላሴ ጊዜ ወደ ከተማ ለመግባት ተጠይቆ ነው። አገሩ ዙሪያውን ዳርዳሩ በወታደር ተከቦ አዲስ አበባ በኃይለ ሥላሴ ጊዜ እዚህ ነው ያደግኩት እኔ። በኃይለ ሥላሴ ጊዜ አዲስ አበባ ዳርዳሩን ዙሪያውን በወታደር ተከቦ ታውጭ ወደ ከተማ ሊገባ የሚመጣው ሰው ተጠይቆ ነው። ወደ ከተማ የምትገባው ጉዳይ ምንድን ነው? አንድ ለሆስፒታል ለመታከም ነው። አንድ ሁለተኛ የፍርድ ቤት ቀጠሮት አለው የሚገባው፣ ከዛ ይመለሳል ወደዛው። በኃይለ ሥላሴ ጊዜ አሁን ዝም ብሎ የኑሮ ውድነት የሆነው የውጭው ሰው ገባ ዝም ብሎ ከተማ።
ድሮስ እንዴት ነበር? ቆንጆ ነበር ወይ በዓል የድሮው?
አይኔ ሁለቱ ብርሽን ነው አራቴ ደም ተቀድቼ አንዱ አይኔ አዳም የራሴን ላውራ እዚህ ባቡሎስ ደም ተቀዳው። በዚህ በክንድ ነው የሚቀዱት። በዚህ በክንድ ነው የሚቀዱት። ባቡሎስ ለምርመራ ነው፣ ለራሳችን ለመመርመር በሽታችን ለመመርመሪያ ደም ቀዱ። ባቡሎስ ደግሞ አርሾ ቢያሳ ተቀዳው። በሁለቴ ደም ምርመራ አንዱ አይኔ ተኝቼ ባውሎስ ሶስተኛ ፎቅ ተኝቼ ሞራ ተገፈፈ። አንዱ እማማ ሁለቱንም ባንዴ አይችሉም፣ አንዱ ደግሞ የዛሬ ዓመት ሁለቱንም ባንዴ አይችሉም ብሎ በአመቱ ደግሞ ለአንዱ አይን ባውሎስ ደም ሰጥቼ በዚህ በክርን ነው የሚቀዱት። ለመመርመሪያ ነው፣ ለራሳችን ለምርመራ ለመመርመሪያ ደሙ የሚቀዳው ለምርመራ ለመመርመሪያ ደሙ ተመርምሮ በሽታችንን ለማወቅ እና ተቀዳ። ባውሎስ ተመርምሬ ባውሎስ ሆስፒታል ተመርምሬ አርሾ ቢያሳ ተመርምሬ በአራቴ ደም ምርመራ ሁለቱ አይን ሞራ ተገፈፈ። ባውሎስ አልጋው ባውሎስ ሶስተኛ ፎቅ በሊስቶቶ ባውሎስ ሆስፒታል ሁለት አይኔ ሞራ የተገፈፈው ይኸው አልጋው ሆስፒታል አልጋው የተኛውበት በመንግስት፣ ሁለተኛ የመታከሚያው የሕክምናው መድኃኒት በመንግስት፣ ሶስተኛ መንግስት በቀጠራቸው ዶክተሮች ሁለቱ አይን ተከናውኖ ተዛው ዶክተሩ መነጥር ያስፈልግዎታል መነጥር ብሎ ተዛው ሐኪም ቤት በመንግስት ተገዛልኝ። እዚህ ውስጥ አለ መነጥሩ፣ እዚህ አለ። እንደስ ልቆርብ ልቆርብ ስሄድና ውጭ ወጣ ስል ነው የማደርገው። እዚህ ውስጥ አለ መነጥሩ።
አሁን ደህና ነዎት አይደል?
በመነጥሩ ነው የማየው እንጂ አይኔ በአራቴ አራቴ ለምርመራ አራቴ ደም ስለተቀዳው ወደዛውኑ ጆሮዬ አይሰማም። አይኔ መልክ አይለይም። በመነጥሩ ነው መልክ የምለየው። መነጥሩን ሳረግ መነጥሩ አሁን ውጭ ስወጣ ልቆርብ ስሄድ ነው የማደርገው። መነጥሩ እዚህ ያለ መነጥሩ ዝም ብሎ መነጥር ተራ ሄዶ ቢገዙ አያሳይም። ዶክተሩ መርምሮ ላይኑ ተስማሚ የሚሆነውን፣ ላይኑ ተስማሚ ተገቢ የሚሆነውን መርምሮ ዶክተሩ አይኑ መርምሮ መነጥሩንም መርምሮ ነው የሚገዛው።
ድሮ ወጣት እያሉ ዶሮ ይሰሩ ነበር ለፋሲካ?
ዶሮ?
አዎ፣ ለፋሲካ።
ድሮ ጊዜ በኃይለ ሥላሴ ጊዜ ዶሮ እሰራለሁ። ለዓመት በዓል ዶሮ እሰራለሁ። አሁን ሐኪሙ ለምርመራ ሆስፒታል ተኝቼ ዶክተሩ በራጅ ምርመራ ዶክተሩ ዶሮ ወጥ አትብሉ፣ ዶሮ ወጥ አትብሉ፣ ዶሮ ወጥ ቅባቱ ይበዛል፣ ቅባቱ ይበዛል፣ ሽንኩርቱ ሁሉ ይበዛል። ዶሮ ወጥ እርሶ ጨጓራ በሽታ አለብዎት፣ ጨጓራው በሽታ አይወድም አለኝ። ከዛ በዶክተሩ ምርመራ ዶሮ ወጥ ተውኩ።
መስራት ግን ይችላሉ? ዶሮ ወጥ መስራት ይችላሉ?
ድሮ በአይኔ ደህና ባለ ጊዜ፣ በኃይለ ሥላሴ ጊዜ አይኔ ደህና ባለ ጊዜ።
ይጣፍጥ ነበር ሲሰሩ? ቆንጆ ነበር?
ይሰራል? ዶሮ ምን ይሰራል? የሽንኩርት የቅመም ብዛት ጨርሶ ነው።
የበዓል ቀን ታዲያ ምንድን ነው የሚደረገው?
በግም ይታረዳል፣ ተልኮ አንዳም ስጋ ይገዛል፣ የቻለም በግ ያርዳል። ችሎታ ያለውም በግ ያርዳል፣ ተልኮ አንዳ ስጋ ይገዛል።
እርስዎ እንዴት ነበር የሚያደርጉት? እርስዎ እንዴት ነበር የሚያደርጉት የበዓል ቀን?
እባክህ ድሮ ቀረ፣ አሁን እኔ ያመኛል። ሰውነቴ በሙሉ ይቆስላል። አሁን ዘካራስ እዚህ ጋሪ ያለደች ጋሪውን በሩ ጋር እሷ ቆመችበት ጋር ጋሪውን አቅርቦ ተዚህ ላይ ታቅፎ በጋሪው ላይ በጋሪው ወስዶ አጥር ውጭ በመኪና ወስዶ ነው የሚያቆርበኝ ቁርባን ሚካኤል። የጉልበቴና ጉልበቴ አይቆምም፣ አይራመድም።
ማን ነው ዘካርያስ?
ዘካርያስ ታውቁታላችሁ?
እኛ አናውቀውም። አስቻለውን ነው የምናውቀው እኛ።
የሚጠብቀኝ ማለት መንግስት የቀጠረው እንደኔ ብዙ በሽተኞች ብዙ ደካሞች የሚጠብቅ ማለት።
ዘካርያስ ያግዝዎታል? ይረዳዎታል ወይ?
ዘካርያስ ተመንግስት የምመገበውን እርጎ በጣም እንደ ዳቦ የሆነ እርጎ፣ እንደዚህ እንደ ዳቦ የሆነ በጣም የረጋ እርጎ፣ እርጎ ለዓመት በዓል ሆነ ባዘቦትም ሆነ እርጎ አንዳንድ ጊዜ አልፎ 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 ይህን ጭማቂ።
ዘካርያስን ይወዱታል?
መንግስት ቀጠረው ለእኔ ጠባቂ። አሁን እዚህ ሎንዶሪ አላያችሁም? እዚህ ግድግዳው ስር በሎንዶሪ የልብሱ ሁሉ ልብሱ ያልጋ ልብሱ ሲቆሽሽ የምማጠልቀውም ሆነ ቀሚሱ ሁሉ ኩታው ጋቢ ሁሉ ቁም ሳጥን ያለው ሲመጣ ይቀይራል። ይህንን አውልቁ ቆሽሿል ብሎ ይቀይራል። ይህንን ደግሞ እዛ ሎንዶሪ ውስጥ ይወረውራል። የቆሸሸውን ሌላ የታጠበው ያለብሰኛል። ደግሞ ገላዬን ደግሞ በዚህ በፍሪጅ ውሃ እዚህ በኮረንቲ እዚህ በኮረንቲው ላይ በፍሪጅ ውሃ እያሞቀ በስምንት በስምንት ቀን ገላዬን ያጥባል ዘካራስ።
ቴሌቪዥንም አለዎት?
ቴሌቪዥኑ ያው ዛሬ
ዜና ያያሉ?
ነገ ስዕለት ነው። ያው ቴሌቪዥኑ ያውና ዛሬ ስዕለት ነው።
ነገ ስቅለት ታዲያ ይሰግዳሉ?
ነገ ጌታችን የተሰቀለበት ቀን ነው። ነገ ስዕለት ነው። መስሪያ ቤት ሁሉ ዝግ ነው። ነገ ትምህርት ቤት ሁሉ ዝግ ነው። ነገ ተጠዋቱ በ5 ሰዓት ቤተክርስቲያን ይኬዳል። እስከ 9 ሰዓት ይሰገዳል። እስከ 9 ሰዓት ይሰገዳል። በ10 ሰዓት ወደ ቤት ገብቶ ጉልባን ይበላል። ያ ጉልባኑ ታውቁ በዓመት የሚበላው ነገ።
እርስዎ አይሰሩም? አያዘጋጁም ጉልባን?
ይህ እዚህ ቤት ያሉት ቀቅለው ዘካራስ ሚስት አዘጋጅታ ታመጣለች። ዘካራስ ሚስት ዩኒቨርሲቲ ስራ ይበዛባታል። የዘካራስ ሚስት ግማሽ ሰዓት ዩኒቨርሲቲ ትምህርት ትማራለች። ግማሽ ሰዓት ደሞዝ የምትበላበት ስራ አላት፣ ትሰራለች። ይኸው።
አዎ፣ አሁን ቄጤማውን ልጎዘጉዘው ነው። ይመርቁናል። ልጎዝጉዘው ቄጤማውን።
ነገ ስዕለት ነው ጌታችን የተሰቀለበት ቀን። ቅዳሜ ይጎዘጎዛል፣ ይቀመጥሳል።
ለቅዳሜው ደግሞ እኔ እገዛልዎታለሁ ሌላ ብዙ።
ነገ ነገ ጌታችን የተሰቀለበት ቀን ነው።
እሺ፣ ስለዚህ ዛሬ ይቅር።
ዛሬ የጥለት ሐሙስ ነው።
እሺ፣ እና ይቅር።
የጥለት ሐሙስ ነው ዛሬ። ዛሬ የጥለት ሐሙስ ነው። ነገ ጌታችን የተሰቀለበት ቀን ስቅለት ነው።
ወይ እጣንና ፈንድሻ ላምጣ? እሺ፣ እጣንና ፈንድሻ ላምጣ።
እሱን ቦተሊክ አልናገርም። ራስጌ እዚህ ወታደሮች ያሉ ጥበቃ እዚህ ራስጌ ቦተሊክ አልናገርም።
እሺ።
የግለሰብንም ቦተሊክ አልናገርም።
ይቅር እሱ።
የግለሰብንም ቦተሊክ አልናገርም። የመንግስትንም ጉዳይ ቦተሊክ አልናገርም። እኔ
ህልም ነው፣ ህልም ነው እርስዎ የሚፈቱት።
እልም ነው የምፈታው እኔ። እልም መፍቻ 100 ብር ይከፈላል።
እሺ።
የት እየሰራኝ ነው የምታመጣው?
ያው ለእርስዎ እርስዎን ደስ ለማሰኘት ነው።
የት እየሰራኝ ነው የምታመጣው?
ዳቦም እዚሁ ነው የምትሰራው። እዚሁ እያዘጋጀችው ነው። አሁን እንግዳ ሲመጣቦት እርሶ
የት እየሰራኝ ነው ይሄን ያመጣችው?
እዛ እየሰራች እዛኛው ቤት ከነጋሼ ቤት።
እዚህ ግቢው አለው ቤት?
አዎ።
ነው ተቤቷ ነው ይዛ መጣ።
ይሄኛውን ከቤቷ ነው ያመጣችው።
እሱ ተቤቷ ነው።
ይሄኛው ደግሞ ሱቅ ተገዝቶ ነው ዳቦ።
እንደዚህ ዛሬ የጥለት ሐሙስ ነው። ጉልባን ቀቅላችሁም እንደው
ተቀቅሏል ጉልባኑ። በኋላ አይደል የሚበላው ጉልባኑ?
በኋላ በኋላ።
ስንት ሰዓት?
ማታ በኋላ በኋላ።
ይበላሉ። እርሶ ላምጣልዎት?
እዚህ ይቀቀላል። እዚህ ቤት።
የእኛን አይቀምሱም?
የዘካራስ ሚስትም ታመጣለች። እዚህም ቤት ይቀቀላል። በቃ።
እሺ እሺ።
የዘካራስ ሚስትም ታመጣለች። እዚህም ቤት ይቀቀላል። በቃ።
ለዚህ አሁን እኛን ይመርቁንና በኋላ ይበላሉ። በኋላ በኋላ አሁን የዚህ ይመርቋት
እኔ ለእኔ ምንም የምታስቀሩት ነገር የለም።
ለምን?
ይዛችሁ ነው የምትሄዱት።
ለምን ማማ?
ዳቦውንም።
ለእርሶ እኮ ነው ያመጣ ነው ማማ ዝናሽ።
ይሄ የዓመት በዓመት ባል ቀን እሁድ የትንሣኤ ዕለት ብቻ ነው እንደዚህ የሚደረገው።
ስለዚህ የትንሣኤ ዕለት እናምጣው።
አዎ።
እሺ።
እሁድ ሰኞ ይዛችሁ ትመጣላችሁ። ሰኞ።
እሁድ ምን ይሰራሉ?
እሁድ እነ ቴዎድሮስ እንመጣለን ብለዋል። እነ ቴዎድሮስ።
እሺ።
የዘካራስ ሚስት እነ ዘካራስ ይመጣሉ። ቦታ የለም መቀመጫ።
ቤቱ አይበቃም።
ሰው ሰኞ ይዛችሁ ትመጣላችሁ።
በቃ ሰኞ ይዘንሎት እንመጣለን።
ሰኞ እኔ አልበላም።
ለምን?
በምን እበላለሁ? ጥርስ የለም። እኔ ጥርስ የለም።
እሺ። አይ እንግዶች ሲመጡ ለእንግዶች እንዲሰጡ ብዬ እኮ ነው እማማ ዝናሽ።
ነገ ጌታችን የተሰቀለበት ቀን መስሪያ ቤት ሁሉ ዝግ ነው፣ ስራ የለም። ነገ ትምህርት ቤት ሁሉ ዝግ ነው። ነገ ቤተክርስቲያን እየሄዱ ቤተክርስቲያን ተጠዋቱ 5 ሰዓት ተጠዋቱ 5 ሰዓት ቤተክርስቲያን ይኬዳል።
እሺ።
ተጠዋቱ 5 ሰዓት ቤተክርስቲያን ይኬድና እስከ 9 ሰዓት ይሰገዳል። እስከ 9 ሰዓት ይሰገዳል። በ10 ሰዓት ወደ ቤት መጥቶ ጉልባን ይበላል። ይህም ይበላል ነገ።
እሺ። ስለዚህ ይሄን እንመልሰው አይደል?
አዎ፣ አንድ ላይ ሁሉንም።
እሺ እሺ።
እንዴ ነገ ጌታችን ሲሰቀል እኛ እዚህ
እንበላለን።
ኧረ አሁን በማማት ተሰኞ ጀምሮ እስከ ዓርብ ድረስ ቅዳሴ የለም፣ ቅዳሴ የለም፣ ቁርባን የለም። ተሰኞ ጀምሮ እስከ ዓርብ፣ እስከ ነገ እስከ ዓርብ፣ ተትናንት ሰኞ ጀምሮ እስከ ዓርብ ድረስ ቅዳሴ የለም፣ ቅዳሴ የለም፣ ቅዳሴ የለም፣ ቁርባን የለም።
በቃ እኛ እንወድዎታለን። እንግዲህ ደህና ይሁኑ እማማ ዝናሽ።
እሺ።
እንወድዎታለን።
እሺ፣ ሰላም ግቡ። በደህና የተያዘውን ጾም ይፍታልን።
አሜን።
ያሰባችሁት ሙሉ ይሁን።
አሜን።
ያሰባችሁት ሁሉ ሞልቶ ተናንተ ይሁን።
አሜን። በሉ ሰላም ይዋሉ።
በቃ ቻው።
እሺ።